ሰላም በያላችሁበት ይብዛ። እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ እነሆ በአዲስ መረጃ በአዲስ ቪዲዮ ተመልሰናል። ለዛሬ ይዘንላችሁ የመጣነው መረጃ በቃና ቴሌቪዥን ከሚተላለፉ አሁን ላይ እጅግ ተወዳጁ ከሆኑ ድራማዎች መካከል አንዱ የሆነው ያልተፈታ ህልም ምዕራፍ 2 የተሰኘው ድራማ እንደሆነ ሁላችንም እናውቃለን ወይም እንከታተለዋለን ብዬ አስባለሁ። ከዛ መካከል ባህር የተሰኘውን ገጸ ባህሪ ተላብሳ የምትጫወተው ሴት ትክክለኛ ህይወት ምንድን ነው ወይስ ማናት ባህረ የሚለውን እናንተ ለማድረስ ይህን ቪዲዮ ይዤ መጥቻለሁ። ተከታተሉ። ከዛ በፊት የምለቃቸው ቪዲዮዎች ከተመቿችሁ like፣ share በማድረግ ለወዳጅ ዘመዶ በማጋራት ለቻናላችን እድገት የበኩላችሁን አስተዋጽኦ አድርጉ። በምለቃቸው ቪዲዮዎች ላይ ማስተያየት ወይም መልእክት ካላችሁ comment ላይ መጻፍ ትችላላችሁ፣ ወይም መልእክት ማስቀመጫ ሳጥን ላይ በማስቀመጥ ልታደርሱን ትችላላችሁ። እኛም ከእናንተ ሀሳብና አስተያየት ተነስተን ማስተካከል ያለብን ነገሮች ያስተካከልን ይዘን እንመጣ በዚህ በኩል ልነግራችሁ እንወዳለን። እንግዲህ ወደ ዋናው ፕሮግራሜ ስገባ እንግዲህ በቃና ቴሌቪዥን ከሚያስተላልፋቸው ድራማዎች መካከል አሁን ላይ ማለት ነው ያልተፈታ ህልም ምዕራፍ 2 የተሰኘው ድራማ እጅግ በጣም ብዙ ተከታታይ እንዳለው ይታወቃል ማለት ነው። እዚህ ድራማ ላይ እንግዲህ ተወዳጅ ከሆኑ character ኦች መካከል ባህር የተሰኘው character ወይም ባህር የተሰኘችው character እጅግ ተወዳጅ እንደሆነች ሁላችንም እናውቃለን ማለት ነው። ይችን character አሳምራ የምትጫወተዋ ሴት ትክክለኛ ህይወቷ ምን ይመስላል ወይም ማናት የሚለው ለእናንተ ልነግራችሁ ወደድኩና ይህን ቪዲዮ አሰናድቼ ወደ እናንተ መጣሁ። እንግዲህ በዚህ የድራማ ተከታታይ የቱርክ ድራማ ላይ ወደ አማርኛ ተተርጉሞ ሲቀርብ ያልተፈታ ህልም የተሰኘ ድራማ ላይ ማለትም ምዕራፍ 2 ላይ ባህር የተሰኘውን ገጸ ባህሪ በሚደንቅ ብቃት እየተወነች ያለችው እንስት ቱርካዊ ተዋናይ ኦዝጊል ትባላለች። የተወለደችው አፕሪል 1 ቀን በ1986 እንደ አውሮፓውያን አቆጣጠር እንደሆነ የግል ማህደሯ ላይ የሰፈረ መረጃዋ ይናገራል ማለት ነው። አሁን ላይ እድሜዋ 35 ደርሷል። ይቺ ምርጥ እንስት ተዋናይ እንግዲህ የተወለደችው በቱርክ እጅግ የቅንጦት ከተማና የንግድ ከተማ እንዲሁም የመዝናኛ ሀገር እንደሆነች በምትታወቀው ኢስታንቡል ከተማ ነው ማለት ነው። የተወለደችው እንግዲህ ሁለት ጥሩ ገቢ ካላቸው ቤተሰቦቿ ነው ማለት ነው። እናትና አባቷም ዜግነቶቿ ወይም ዝርያቸው የሚመነዘዘው ከዛው ከቱርክ ነው ማለት ነው። በዚህም እንግዲህ ጥሩ ገቢ ስለነበራቸው ኦዝጊል ለማደግ ብዙም አልተፈተነችም ወይም ጥሩ ገቢ ካላቸው ቤተሰቦቿ በመፈጠሯ ህይወቷ ጥሩና የተስተካከለ እንደሆነ እንደነበርና በጥሩ ሁኔታ እንዳደገች ታሪኳ ወይም የግል ማህደሯ ላይ ያሰፈረው መልህ ታሪኳ ያስረዳል ማለት ነው። ይህችን ተዋናይ እንግዲህ በአጋጣሚም ቢሆን ወደ ትወናው ዓለም ጎራ በማለት እጅግ የሚገርም ብቃቷን ማሳየት ችላለች ማለት ነው። በዚህም እጅግ በጣም ብዙ ድራማዎችና ተከታታይ ድራማዎችና ፊልሞች ላይ በመስራት ታዋቂነትን ማትረፍ ችላለች። በዚህም እንግዲህ ከምትኖርበት ኑሮ በተሻለ ትልቅ ወይም የቅንጦት ኑሮ የምትኖር ሴት ናት አሁን ላይ። እንግዲህ የመጀመሪያ ድራማዋን በአጋጣሚ እንዳገኘችው ነግራችኋለሁ ማለት ነው። በአጋጣሚ ያያት የፊልም ዳይሬክተር እሱ የሚሰራው ፊልም ላይ እንድትተውንለት ጠይቋት እሷም ፍቃደኛ ሆና በሰራችው ፊልም ላይ እጅግ ከፍተኛ የሆነ አድናቆትና ጥሩ ስራ በመስራቷ ቀጣይ ፊልሞች ላይም cast በመደረግ እንግዲህ አሁን ላይ ያለችበት ደረጃ ላይ በቅታለች ማለት ነው። ይቺ እንስት ተዋናይ እንግዲህ ከትወናው ባሻገርም የፊልም ጽሁፎች እንደምትጽፍ ይነገራል ማለት ነው። የተወሰኑ ፊልሞችም እሷ የጻፈቻቸው script ኦች ተሰርተው ጥሩ ደረጃ ላይ እንዳሉ ተነግሯል ወይም ይታወቃል ማለት ነው። አሁን ላይ እንግዲህ እጅግ ከፍተኛ ገቢ ካላቸው ከሚባሉ ተዋናኞች መካከል አንዷ ናት። ከቱርክም በማለ በአረቡም ዓለም እጅግ ታዋቂ ሆናለች ማለት ነው። በዚህ እውቅናዋም እንግዲህ ናሳ ውስጥ ተጋብዛ የናሳ ምርምሮችና ናሳ ውስጥ ያሉ ወደ ህዋ የሚመጥቁ ሳተላይቶችን የማየትም ወይም ሲመጥቁ የመገኘትን አጋጣሚ አግኝታለች ማለት ነው። በመጋበዝ ይቺ እንስት ተዋናይ እንግዲህ በዚህ መንገድ የትወና ህይወቷን እንግዲህ እያሳመረች ያለች ተዋናይ ናት። ተዋናኟ እንግዲህ ከፊልም ባሻገር እንግዲህ ለእንስሳት ያላት ፍቅር እጅግ በጣም ከፍተኛ ነው ማለት ነው። ከዚህም መካከል ለድመት ያላት የቀረበ ወዳጅነት በጣም ሁሉንም ሰው የሚያስደንቅና የሚያስገርም ነው። ከዚህም ባሻገር የውሻ፣ የአህያ፣ የፈረስ በሁሉ እንስሳቶች ያላት ፍቅር እጅግ በጣም ሰዎችን የሚያነጋግርና በተለያዩ ማህበራዊ ሚዲያዎች ላይ በብዛት በምትለቃቸው ፎቶዎቿ ላይ መነጋገሪያ የሚያስደርጓት ጉዳዮች መካከል አንዷ ነው። እንግዲህ ኢንስታግራም follower ዋም እጅግ በጣም ብዙ follower አላት። ከ5 ሚሊዮን በላይ follower አላት እቺ እንስት ተዋናይ ኦዝጊል ማለት ነው። በዚህም እንግዲህ ቱርክ ላይ ካሉ ተጽዕኖ ፈጣሪ ተዋናኞች መካከል ግንባር ቀደም እንደሆነች ይነገርላታል። በሰራቻቸው ፊልሞችም ወደ ተቀረው ዓለም ጎራ በማለት እንግዲህ ከፍተኛ የሆኑ ሽልማቶችን ማግኘትና እነዛን ድሎችን መቀዳጀት ችላለች። በዚህም ሀገሯና ራሷን እንግዲህ ማስጠራት የቻለች ድንቅ ተዋናይ ናት ማለት ነው ኦዝጊል። ወደፊትም እንግዲህ በተለያዩ ድራሞች ላይ እናገኛታለን። ማለትም ምናልባት በቃና ቴሌቪዥን ሊተረጎም ወይም ተተርጉሞ ሊቀርብ ከቻለ በጣም ብዙ ድራማዎች አሉ እሷ የሰራችባቸው ተወዳጅ የሆኑ በቱርክ ማለት ነው። በእነዚህም እንግዲህ ልናገኛት እንደምንችል ይገመታል። አሁንም እየሰራች ያለች ተዋናይ ናት። እንግዲህ በአመታዊ ገቢዋ እጅግ ከፍተኛ እንደሆነ ይነገራል። ቱርክ ውስጥ ካሉ እጅግ ከፍተኛ ገቢ ያላቸው ተብሎ ከሚታሰቡ ተዋናኞች መካከል ግንባር ቀደምነት አንዷ ናት። በተለይ በሴቶቹ ጎራ ፊት ልትጠቀስ የምትችል እንደሆነች ግል ማህደሯ ላይ የሰፈረው መረጃዋ በግልጽ ያሳያል ማለት ነው። በዚህም አመታዊ ገቢዋ ከ3 ሚሊዮን ዶላር በላይ እንደሆነ ይነገራል ማለት ነው። እንግዲህ በትወናው ዓለም ላይ ካሉ ተዋናኞች መካከል ይህን ያህል ገቢ ከቀረጽ ውጭ ማለት ነው ሲገባ እጅግ ከፍተኛ እንደሆነ ይታወቃል ማለት ነው። በዚህም እንግዲህ የምታገኛቸውን ገቢዎቿን ቀጥታ ወደ ራሷ ኪስ የምታስገባ አይነት ተዋናኝ አይደለችም። የተለያዩ ማህበራዊ ህይወቶቿን ታስተካክላለች። ማለትም የእሷን እርዳታ የሚሹ ሰዎችን በማገዝ እና ከጎናቸው በመሆን በብዛት ትታወቃለች። በዚህም የተለያዩ ምስጋናዎችና የምስክር ወረቀቶች ይደርሷታል ማለት ነው። ከፊልሙም ባሻገር፣ ከፊልሙ እውቅናም ባሻገር እንግዲህ በእንዲህ አይነት ስራዎቿ ስለምትታወቅ ተወዳጅነቷ እጅግ በጣም የጎላና የተቀባይነትን እያገኘች መጣለች ማለት ነው። እንግዲህ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ ለዛሬ ይዤላችሁ የመጣው መረጃ ነበር። በቀጣይ በሌላ ቪዲዮ በሌላ መረጃ እመለሳለሁ ማለት ነው። እስከዛው ግን ለቻናላችን አዲስ ሆናችሁ ካላችሁ ቻናላችን subscribe በማድረግ ተቀላቀሉን። የምንለቃቸው ቪዲዮዎችን ከተመቿችሁ like፣ share በማድረግ ለወዳጅ ዘመዶ በማጋራት ለቻናላችን እድገት የበኩላችሁን አስተዋጽኦ አድርጉልን ስንልም በትህትና ነው። እንግዲህ በቀጣይ በእንዲህ አይነት ቪዲዮዎች ተመልሼ እመጣለሁ ማለት ነው። እናንተን ብታውቋቸው ጥሩ ነው። የምታደንቋቸው ተዋናኞች ካሉ እነሱን ትክክለኛ ህይወታቸውን ብታውቋቸው አይከፋም በሚል ነው እንግዲህ እንዲህ አይነት ቪዲዮችን እያያዝኩላችሁ የምመጣ። ስላዳመጣችሁኝ አመሰገንኩ። ሰላም ዋሉ።